ጀነራል ቾይ ሆንግሂ የደቡብ ኮሪያ ጦር ሰራዊት ጀነራል ሲሆኑ ሆዳይ በምትባል በአሁኑ የሰሜን ኮሪያ አስተዳደር ውስጥ በምትገኝ ግዛት ውስጥ ነበር የተወለዱት። በብዙዎች ዘንድ የሚታወቁት የቴኳንዶ አባት እየተባሉ ሲሆን 1966 ላይ የ International ቴኳንዶ ፌዴሬሽን በኮሪያ ሲመሰረት የመጀመሪያው ፕሬዚዳንት ናቸው። በተጨማሪም ከ military ስራ ከወጡ በኋላ ሀገራቸውን በማሌዥያ አምባሳደርነት አገልግለዋል። እንዲሁም በመላው ዓለም በመዘዋወር ደግሞ art ኡን በሴሚናሮች በማስተዋወቅ ከአህጉር አህጉር እየተዘዋወሩ በርካታ ስራዎችን የሰሩ የቴኳንዶ ፈጣሪ፣ ፈልሳፊ፣ መስራች ናቸው ማለት ነው። ጀነራሉ ለመጀመሪያ ጊዜ ከ art ጋር የተዋወቁት ወላጅ አባታቸው የጽህፈት ትምህርት እንዲማሩ ሃን ኢልዶንግ ወደ ተባሉ መምህር በላኳቸው ጊዜ ነበር። እንደ እድል ሆኖ ይላሉ ጀነራል ቾይ በተለያዩ ቃለ መጠይቃቸው፣ የጽህፈት ትምህርት መምህሬ በአጋጣሚ የጥንት ኮሪያውያን የእግር ፍልሚያ የሆነውን የቴኪዮን master ም ጭምር ነበር። ቾይ በወቅቱ የሀገራቸው ቅኝ ገዢ ወደ ሆነችው ጃፓን ኪዮቶ ግዛት ባቀኑበት ወቅት እንግሊዘኛ፣ ሂሳብ እና የጃፓናውያኑን ካራቴ የመማር እድል አግኝተው ነበር። በጃፓን የካራቴን ጥበብ ከኮሪያዊው ኪም የቀሰሙት ቾይ የሾቶካን ካራቴን መስራች ከሆኑት ጊቺን ፉናኮሺም ከፍ ያለ ልምድ ቀስመዋል። ጀነራል ቾይ ሲናገሩ በጃፓን ቅኝ ግዛት ስር በመውደቃችን ሀገር አልባ ስሜት ይሰማኝ ነበር። በመሆኑም ቴኳንዶን የበለጠ ለመማር እንዲሁም የኮሪያን ጥበብ ለዓለም ለማሳየት መነሻም ሆኖኛል ይላሉ። ያው ኮሪያ ቾሰን በሚል ስያሜ ከ1910 እስከ 1945 ድረስ በጃፓን empire ውስጥ በቅኝ ግዛትነት ነበር የምትተዳደረው። ቾይ ይህንን ድንቅ ጥበብ ለመስራትና ለማሰራት ነገሮች አልጋ ባልጋ አልሆኑላቸውም። ወደ ሀገራቸው ከተመለሱ በኋላ በመስራችነት እንዲሁም በመሪነት የተሳተፉበት የኮሪያ የጦር ኃይል ውስጥ art ኡን ለማሰራት ከባድ ፈተና ነበረባቸው። በመጀመሪያው የቴኳንዶ አመታቶች ላይ ከጀነራል ቾይ በጣም ከፍተኛ ፈተና የገጠማቸው ጋንግ ሶዶ ወይም ካራቴዶ እንዲሁም ኮንግ ሶዶ የተባሉ ከሚጠሩት የ art አይነቶች አዘውታሪዎች ነበረ። ምክንያቱም ምንድነው? በወቅቱ ቴኳንዶ በመላው ዓለምና በኮሪያ ተቀባይነት እያገኘ መምጣቱን ተከትሎ ከፍተኛ የሆነ ነቀፌታና ትችት ያስተናግዱ ነበር። ምክንያቱም ቴኳንዶ art መስፋፋት የእነሱን ተቀባይነት እንደሚያሳጣ እንዲሁም ሕልውናቸውን አደጋ ውስጥ እንደሚከት ስለተረዱ ነበር። እንግዲህ በወቅቱ የቴኳንዶን በዓለም አቀፍ ደረጃን መስፋፋት ተከትሎ በጊዜው በዓለም ላይ ተቀባይነት የነበራቸውን art ኦች በሙሉ እየበለጡ ሲሄዱ ከዚህም ከዚያም ጠላት እንደተነሳባቸውና የሚወዷትን ሀገራቸውን ጥለው እስከ መሰደድ የደረሰ ታሪክ እንዳላቸው ይናገራሉ። ጀነራል ቾይ ለ art መሰረት የሆናቸውን የካራቴ ጥበብ በ1939 የ first dan በማግኘት የጀመሩ ሲሆን ወደ ሀገራቸው ከመመለሳቸው አስቀድሞም የ second dan ለማግኘት በቅተዋል። ቻናላችንን subscribe በማድረግ እንድታበረታቱን እንጠይቃለን። ጀነራል ቾይ ሶስት ልጆች ያሏቸው ሲሆን እነሱም የወቅቱ የ ITF ፕሬዚዳንት Grand Master ቾይ ጃንግኋ እንዲሁም ሴት ልጆቻቸው ሲኒ እና ሜዩን ይባላሉ። ጀነራል ቾይ ከዶክተር ኪም ጋር በነበራቸው ቃለ ምልልስ አንድ ጥያቄ ቀርቦላቸው ነበር። ጀነራል ቾይ፣ ስለ እርስዎ ከሰማሁት አስደናቂ ነገር ውስጥ አንዱ ሁለት ስም ነው ያለዎት ይባላል፣ እውነት ነው ወይ የሚል ነበር። የጀነራል ቾይ መልስም እውነት ነው። ቾይ ሆንግ የሚለውን ስም በ1918 ያወጣልኝ አባቴ ነበር። ሁለተኛውን ስሜን በ1955 ቴኳንዶ ብሎ ያወጣልኝ ደግሞ ፈጣሪ ነበር ብሎ ነበር የገለጹት። ይህም እንግዲህ ሰውየው ለቴኳንዶ ያላቸው passion፣ የከፈሉት መስዋዕትነት ምን ያክል እንደሆነ በግልጽ የሚያሳይና ታሪካቸውን በሙሉ በተለይ ለዚህ generation አስተማሪ የሆነ፣ ላመነበት ነገር አንድ ሰው እስከ ጥግ ድረስ ሄዶ ዋጋ መክፈል እንዳለበት የሚያስተምር ነው። Martial art ጅማሯቸውን ሲናገሩ እንዲህ ይላሉ። በ1930 አንድ ክስተት ተፈጠረ። በባቡር ውስጥ ሆነው ወደ ጓንግጁ ከተማ ይሄዱ በነበሩ ሴት የኮሪያውያን ተማሪዎች ላይ በጃፓን ተማሪዎች ትንኮሳ ይደርስባቸዋል። ጓንግጁ ከተማ እንደደረሱም በዚህ ድርጊት የተበሳጩ የኮሪያ ተማሪዎችን ይደበድባሉ። ይህንን ተከትሎ የጃፓን የጸጥታ ኃይሎች ኮሪያውያንን ተማሪዎች ያለ ምህረት የጭካኔ በትራቸውን ያሳርፉባቸዋል። እንግዲህ የዚህ ዜና በመላው ኮሪያ ከተሰራጨ በኋላ ከፍተኛ የሆነ አመፅና ሰልፍ ነገሰ። ከዚህ አመፅና ሰልፍ መሪዎች ውስጥ አንዱ በመሆኔም በአመፅ አነሳሽነትና መሪነት ተከስሼ ከትምህርት ቤቱ ተባረርኩ። ምንም እንኳን አባቴ ጸረ ጃፓን አቋም ያለው ሰው ቢሆንም የወደፊት ህይወቴ እንዲስተካከል በማመን ነበር ለ7 ዓመታት ጽህፈትና የተለያዩ ክህሎት እንድማር ያደረገ። በአንድ ወቅት ወደ ጃፓን ሊሄድበት የነበረውን ገንዘቤን ከወሰደ ሰው ጋር ተጣላውና በአጋጣሚ ፈነከትኩት። ከዚያም ራሴን የመከላከል ጥበብ ሳልማር ወደ ኪዮቶ መመለስ እንደማልችል ስለገባኝ ወደ ቶኪዮ አቀናሁ። ቶኪዮ እንግዲህ የጃፓን ከተማ ናት። በዚያም ቋንቋን ጨምሮ የካራቴን ጥበብ ቀሰምኩ። በ1942 አካባቢ የጃፓን empire በጃፓን ይኖሩ የነበሩ ኮሪያውያንን በግድ በጦርነት ለማሳተፍ መንቀሳቀስ ጀመረ። ቾይን ጨምሮ በርካታ ተማሪዎችም ከቦታ ቦታ በመዘዋወርና በመደበቅ ለማምለጥ ቢሞክሩም ጀነራል ቾይ October 20 1943 ላይ ተይዘው ለመሰረታዊ ውትድርና ወደ ኮሪያ ሴኡል ብሔራዊ ዩኒቨርሲቲ ተላኩ። በመቀጠልም በፒዮንግያንግ የሚገኘውን 42ኛ division እንዲቀላቀሉ እንግዲህ ከዚያ በኋላ ነው በዚህ division ውስጥ ከሚገኙና በማንቹሪያ ኮሪያ ድንበር አድርጎ ወደ ቤክጁ ተራራ በማምለጥ ከኮሪያ ነጻነት ሰራዊት ጋር ለመቀላቀልና የጃፓናውያንን ሰራዊት ለመዋጋት ከተቋቋመው በቁጥር 30 ከሚሆኑ አባላት ጋር ማምለጥ ሙከራ በመክሸፉ ቾይን ጨምሮ ሌሎችም በ7 ዓመትና ከዚያ በላይ እስር ተፈረደባቸው።
ተደረገ።
በመቀጠልም ጀነራል ቾይ በ August 18 1945 በሞት እንዲቀጡ ቢወሰንም እንደ እድል ሆኖ ለሞታቸው ቀጠሮ ከተወሰነበት 3 ቀን አስቀድሞ ሀገራቸው ኮሪያ ከቅኝ ገዢዋ ጃፓን ነጻ ሆነች። ጀነራል ቾይ እና አብረዋቸው የታሰሩት ሰዎች ከእስር ቤት ከወጡ በኋላ በወቅቱ በኮሪያ የተቋቋመ የፖሊስ ኃይል ባለመኖሩ በወቅቱ የኮሪያ ተማሪዎች ንቅናቄ ሊቀመንበር በጃዋን ያንግ ጥሪ ቀረበላቸው። በይፋ የበጎ ፈቃደኛ ተማሪዎች ቡድንን መሰረቱ። ይህ ቡድን እንግዲህ በሂደት የኮሪያን ሰራዊት የመሰረቱ 110 ሰዎችን ሊያፈራ የቻለው። ጀነራል ቾይም ከነዚህ መስራቾች አንዱ ሆነው በታሪክ ተመዝግበዋል። ጀነራል ቾይ ታሪካቸውን ሲቀጥሉ በጓንግጁ ወደሚገኘው ዋናው መስሪያ ቤት ከተመለስኩኝ በኋላ በዚያ የሚገኙ ወታደሮችን martial art መሰልጠን እንዳለባቸው ወሰንኩ። ነገር ግን በወቅቱ ዝነኛ የነበረውን የጃፓኑን ካራቴ ለማስተማር አእምሮዬ ስላልተቀበለ በይዘቱ የላቀ፣ በአእምሮና በአካል ላይ ከፍተኛ ውጤት የሚያመጣ፣ ለኮሪያን ወታደሮች ምቹ የሆነ art መፍጠር እንዳለብኝ ተሰማኝ። በመቀጠልም ቴኳንዶ ለ9 ዓመታት በማዳበር በየጊዜው ማሻሻያ በማድረግ በ1955 እውን እንዲሆን ለማድረግ ቻልኩ። Martial art ኡን በኮሪያ ጦር ሰራዊት ውስጥ እያስተማሩ ባለበት ወቅት የ29ኛውን division እንዲመሰርቱ እድል ያገኙት ጀነራል ቾይ art ኡን በ29ኛ Fist Division ውስጥ በደንብ ማሰራት ጀመሩ። በ1954 ፕሬዝዳንት ሬ በተገኙበት ወታደራዊ በዓልና የ29ኛ division አንደኛ ዓመት ይከበር ነበር። ይህንን ተከትሎም ለ30 ደቂቃ የቆየ ትርኢት እንዲደረግ ተወስኖ የ martial art ስልጠናን ከሚሰጡ አሰልጣኞች አንዱ የሆነው ማስተር ያምቴሂ በእግሩ ጣውላ የመስበር ትርኢት ሲያሳይ ፕሬዝዳንት ሬሶንግ ድንገት ብድግ በማለት በመደነቅ ስሜት ወደ ጀነራሎቻቸው እና ወደ ተመልካቹ በመዞር "ይህ ቴኪዮን ነው፣ ሁሉም ወታደር ሊሰራው ይገባል" የሚል መልእክት ሰጡ። ከዚህ በኋላ ነበር ለወታደሮች እየሰጠነው ያለነው የ martial art አይነት ስያሜ እንደሚያስፈልገው የተረዳሁት። በመሆኑም ስያሜውን ለብቻዬ ከመስጠት ይልቅ በኮሚቴ እንዲወሰን ከተለያዩ ቦታና እርከኖች ሰዎች እንዲገኙ ተደረገ። ስያሜው ቴኳንዶ እንዲሆን ሀሳብ አቀረብኩኝ። ብዙዎች ተቀበሉት። አንዳንዶች ደግሞ ሌሎች ስያሜዎችን አቀረቡ። ሆኖም በቴኳንዶ ተወሰነ። ነገር ግን ከኮሚቴዎቹ አንዱ ስያሜውን ማጽደቅ ያለበት ፕሬዝዳንቱ ነው የሚል ሀሳብ በማቅረቡ ስያሜውን እንዲጸድቅ ለፕሬዝዳንቱ ቀረበ። ሆኖም ፕሬዝዳንቱ ቴኪዩን የጥንት ኮሪያን ጥበብ በመሆኑ ቴኪዩን ነው መባል ያለበት ብለው ወሰኑ። ይህንን ተከትሎም ለፕሬዝዳንቱ ቅርብ የሆኑ ሰዎችን ማናገር በመቻሌና ቴኳንዶ በይዘትም ሆነ በቴክኒክ ከቴኪዩን የተሻለ መሆኑን በማሳመን ፕሬዝዳንቱ ሀሳባቸውን እንዲቀይሩና ቴኳንዶ የሚለው ስም እንዲጸድቅ ተደረገ። ጀነራል ቾይ ከትውልድ ሀገራቸው ኮሪያ የራቁበትን ምክንያት እንዲህ ይገልጻሉ። ጀነራል ቹንግዜ ፓርክ ለሁለተኛ ጊዜ የኮሪያ ፕሬዝዳንት ሆኖ ከተመረጠ በኋላ ነገሮች እጅግ ተወሳሰቡ። በኮሪያ ያለው የፖለቲካ ሁኔታ በዚሁ ከቀጠለና ፕሬዝዳንቱ የሚያወጣቸውን ፖሊሲዎች መቀበል ካልቻልኩ የቁም እስረኛ ወይም ደግሞ በቀጥታ ወደ እስር ቤት እንደመወረወር ተረዳው። ይህ ደግሞ በ1966 በኮሪያ የተመሰረተውና በመላው ዓለም ተቀባይነት እያገኘ የመጣው ታይኳንዶ መምራትም ሆነ ተዘዋውሬ ማስተዋወቅ አልችልም። ይህ ለእኔ ከባድ ነው፣ ምክንያቱም ቴኳንዶ ህይወቴና ፍልስፍናዬ ነው። ይህ በእንዲህ እንዳለም በወቅቱ የሀገሪቱ ፕሬዝዳንት deputy director የሆነውን አንዮንግ ኪምን የኮሪያ ቴኳንዶ association በማድረግ ፕሬዝዳንቱ ሰየመ። ይህ ደግሞ በቀጥታ ITF ን ለመያዝና ለመቆጣጠር እንዲመች በማሰብ ነው። እኔም በ August 1971 የ International ቴኳንዶ ፌዴሬሽን ኮሚቴዎችና ተወካዮችን በምመራበት ስብሰባ ላይ ምንም እንኳ የ ITF ፕሬዚዳንት ኮሪያዊ ቢሆንም ቴኳንዶ በኮሪያ መንግስት ይመራል ማለት አይደለም። ይህ የዓለም አቀፍ ተቋም በመሆኑ የትኛውም ሀገር ተጽዕኖ ሊያሳድር አይገባም፣ አይችልምም በማለት በሚስጥር ከኮሪያ ለመውጣት እቅድ ነደፍኩ ሲሉ ከሀገራቸው የወጡበትን ምክንያት ይገልጻሉ። ኮሪያ ላይ ሆነው እንደፈለጉ travel እያደረጉ የፈጠሩትን art ለማስፋፋት ከባድ እንደሆነባቸው ሲረዱ ወደ ካናዳ ነበር የተሰደዱት። ምክንያታቸውም ተማሪያቸው ጆንግ ሶ ፓርክ በካናዳ የሚኖር መሆኑና እንዲሁም በጣም ውጤታማ የቴኳንዶ ስፖርት ቤት መመስረቱ፣ ካናዳ ወደ አውሮፓም ሆነ ወደ ደቡብ አሜሪካ እንዲሁም ወደ ሌሎች ሀገራት እየተዘዋወሩ art ኡን ለማስፋፋት ቀላል ሀገር ስለነበረች ነበር። ይህንንም ተከትሎ የ ITF መቀመጫ ወደ ካናዳ አዘዋወሩት። ወደ ካናዳ መግባቴን ተከትሎ ወደ ሀገሬ እንድመለስና የውጭ ጉዳይ ሚኒስትር ወይም በፈለግኩት ሀገር አምባሳደር እንድሆን አማላጭ ቢላክም ይህንን ባለመቀበሌ ልጆቼን በማገት ለማስፈራራት ተሞከረ። እኔም ከልጄ ቴኳንዶ እንደማስበልጥ አሳወቅኩኝ። በዚህም የተነሳ ባመንኩበት ነገር እስከ መጨረሻው እንደምቀጥል የሚያውቀው ፕሬዚዳንት ፓርክ ITF ን እንዲቀናቀን በማሰብ WTF ብሎ እንዲመሰርት አንዮንግ ኪምን አዘዘው። ይህም በ1973 ነበር የሆነው። ጀነራል ቾ ቴኳንዶን በየቀኑ ለ6 ሰዓታት በማስተማር ሲዲና መጽሐፍ በማዘጋጀት መላ ሕይወታቸውን ለቴኳንዶ ከዋሉ በኋላ ነበር በካንሰር ህመም ተጠቅተው በ June 15 2002 ያረፉት።
나의 전체.